ፍቅር።
ፍቅር።
ፍቅር ህይወት።
ፍቅር ህይወት።
ፍቅር ህይወት።
ፍቅር ህይወት። ብዙ ነገሮች አሁን ከውሃ ጋር የተገናኙ ናቸው። ውሃና ሰውን ነው እንግዲህ ዛሬ በዋናነት እኛም እያየን ያለው ነውና maybe እዚህ ያለው ነገር እንዳለ ሆኖ እንመለስበታለን። ኔዘርላንድ ሀገር ነው የተማርከው። ኔዘርላንድ ደግሞ በውሃ ነው በጣም የምትታወቀውና እስቲ ወደዛ እንዴት እንደሄድክ፣ ኔዘርላንዶች ከውሃ ጋር ያላቸው attachment ምን አይነት እንደሆነ እሱን ሀሳብ እስቲ share አድርገኝ።
አጋጣሚ እንግዲህ ያው የአርባ ምንጭም ዩኒቨርሲቲ ሁነን በስራ አለምም ኔዘርላንድ በውሃ ቴክኖሎጂ በዓለም ላይ ትልልቅ ተቋማት ካሏቸው ሀገራት ውስጥ አንዱ መሆኑን መረጃው አለን ወይም ደግሞ እናውቃለን። በስራም አጋጣሚ በትብብር በመስሪያ ቤትም በትምህርት ተቋማትም እናውቃቸዋለን እና እነሱ ሀገር የመማር እድል አገኘሁኝ። የሁለተኛ ዲግሪ በዚሁ በውሃ ቴክኖሎጂ የመማር እድልን አገኘሁኝ። ከምሰራው ጋር አብሮ የሚሄድ ስለነበረ ደስተኛ ነበርኩኝ። ሄድኩኝ። ሂጄ ያየሁትም እንደጠበቅኩት ነው። በጣም በጣም የረቀቀ ቴክኖሎጂ ወይም ደግሞ ምልከታ አላቸው ለውሃ ኔዘርላንዶች። የውሃ ሀብታቸውም በአግባቡ ተጠቅመዋል። እያንዳንዱን የውሃ resource ኣቸውን በአግባቡ ተጠቅመዋል፣ ያስተዳድሩታል። እውቀቱም አለ። የተለያዩ የውሃ institution ኖች አሉ። የተለያዩ ከተለያየ ዓለማት የሚመጡ ተማሪዎች የተለያዩ ዩኒቨርሲቲዎች ውስጥ ይማራሉ። ክፍት ናቸው። ለዚህም even በራሳቸው ወጪ ችለው ያስተምራሉ እና ኔዘርላንድ በነበርኩበት ጊዜ እነሱ ለውሃ ያላቸውን ትኩረት፣ ውሃ ምን ያክል እነሱን እንደለወጣቸው፣ ውሃ ለነሱ እድገት ምን ያክል እንዳበረከተ፣ ለኢኮኖሚያቸው፣ ለጤናቸው ማለት ይቻላል ደስተኛ ለመሆናቸው። የሚገርምህ እኔ በጣም እንዲሁ በመረጃ ደረጃ ትሰማለህ፣ በ this year ወይም ደግሞ በ2024 በዓለም 10 ደስተኛ ሀገሮች ይባልና ከ10 ሀገሮች ውስጥ ወይ አምስተኛ ወይ ሶስተኛ ወይ አራተኛ ኔዘርላንድ ብዙ ጊዜ አይ ነበርና reality ው true ነው። በጣም ደስተኞች ናቸው። እና ደስተኛ እንግዲህ ደስታ የሚለውን define ማድረግ subjective ሊሆን ይችላል። ግን አብዛኛው ሰው በሚስማማበት definition ስንሄድ ደስተኛ ናቸው፣ በትክክልም ነው። እና አንዱ በእኔ እይታ አንዱ ውሃ መኖራቸው፣ ውሃ ላይ ያደረጉት እድገት፣ ውሃ ለኢኮኖሚያቸው ያደረገው አስተዋጽኦ፣ እንደገና ደግሞ ያላቸውን resource ለተለያየ ነገር መጠቀማቸው፣ ይዝናኑበታል፣ ይጠጡታል። የተለያየ ፋብሪካ አላቸው። ለፋብሪካቸው ግብአት ነው። የተለያዩ የ agriculture product ኦችን ያመርታሉ። እነሱን አምርተው ኤክስፖርት ያደርጋሉ። ለዛ ከፍተኛ አስተዋጽኦ አለው። የውሃ almost ችግር የለባቸውም ልትል ትችላለህ። ማለት ያላቸውን መጠቀም ወዳለባቸው ለ agriculture የሆነውን፣ ለኢንዱስትሪ የሆነውን፣ ለመጠጥ የሆነውን every እንትን organized አድርገውታል። እና ያ ምን ላይ ታየዋለህ? ኢኮኖሚያቸው ላይ ታየዋለህ፣ አኗኗራቸው ላይ ታያለህ። ለምሳሌ ቤት በእኔ ግንዛቤ ምን ይባላል? Basic need የሰው basic need ምን ይባላል? ለምሳሌ መጠለያ plus ውሃ መሆን አለበት።
አንዱ መጠለያ።
ለምሳሌ መጠለያ ያለ ውሃ አይሆንማ። መጠለያው እነሱ ጋር መጠለያ with ውሃ፣ ውሃ አይጠፋም፣ አይጠፋም። Almost minute ለደቂቃ አይጠፋም ውሃ። ቀጥሎ ምንድን ነው? መጠለያ ብለናል አይደለ? ምግብ ያለ ውሃ አይሆንም አይደለ? ሌላኛው ምንድን ነው?
ልብስ ነው።
ልብስ ያለ ውሃ አይሆንም። ስለዚህ እነሱ የአኗኗራቸው እነኚህ basic need ኦች ተሟልተው ስታይ፣ የተሟሉበት እንትን aspect ስታየው ከውሃ ጋር የተገናኘ ነው። መጠለያ with ውሃ፣ መጠለያ ሌሎቹም እንዳሉ ሆኖ ማለት ነው። ልብስ እንዴት ነው? በኢኮኖሚ plus እንደገና ልብስ ከምንድን ነው የሚሰራ? ከ agriculture product ነው አይደለ? ሌሎችም እና ከዛ ደግሞ እነኝን basic need ኦችን አሟልተ basic need ኡን የተሟላለት ሰው ይማራል፣ ያገባል፣ ይዝናናል አይደለም? Work life balance የሚሉት አለና ይሰራሉ። ከዛ ደግሞ የተወሰነ ለአእምሯቸውም ለማህበራዊ ግንኙነታቸውም ትኩረት ይሰጣሉ። ያንን የሚያሳልፉበትን እንትንም ስታይ ሀይቆች፣ canal ኦች ሲዝናኑ ታያለህ። በጀልባ ሆነው እንደገና በየከተማ ወይም ደግሞ ትናንሽ ከተማ የሚሆን የሆኑ ሰው ሰራሽ ሀይቆች ወይም ደግሞ በተፈጥሮም ያለ ሀይቅ በጣም በአግባቡ ይዘውት በአግባቡ ለመዝናኛነት በደንብ ሰርተውት ሲጠቀሙበት ታያለህ። ምንድን ነው፣ ምን ለማለት ነው? ውሃ ሁሉን ነገር ሰጥቷቸዋል። ሁሉን ነገር basic need ኣቸውም እንደገና psychological need ኣቸውም መዝናናትን፣ work life balance ኣቸውን ሰጥቷቸዋል የሚል ምልከታ ነው ያየሁት በቆይታዬ።
ሲናገሩ እነሱም እንግዲህ የሚደመጠው አንደኛው እግዚአብሔር ዓለምን ሰራት ይላሉ። ዓለምን ፈጠራት፣ ኔዘርላንዶች ደግሞ ኔዘርላንድን ሰሯት ይላሉ እና ይህ እንደምን ያሉ ይመስላል?
አዎ፣ እኔም ሰምቻለሁ። እዛም ያው እኛ ጋር የተማሩም እንደገና በተለያየ ስትኖር በጋራ በአፓርትመንት ላይ ስንኖር የተዋወቅናቸው የዛው ሀገር ተወላጆች ወይም ነዋሪዎችን ተጠይቀን እንደተረዳሁትም እንደገና እንዳየሁትም በትክክል ምንድን ነው፣ normally አብዛኛው የኔዘርላንድ መሬት ከባህር ጠለል በታች ነው። አብዛኛው ሳይሆን የተወሰነ 30-40 percent ኡ። ያ ማለት በድሮ ጊዜ almost ውቅያኖስ ላይ ነበረ፣ ውሃ ነበረ፣ flood ነበረ፣ ጎርፍ ነበረ። እና ምንድን ነው ያደረጉት? በዚሁ ቅድም ባወራነው ከድሮም ጀምሮ ለዚህ ከውሃ ጋር በተያያዘ ቴክኖሎጂ በጣም ቅርብ ስለነበሩ ያላቸውን ሀብት ያላቸውን እውቀት ተጠቅመው ያንን የማዳረቅና manage የማድረግ፣ reclaim ይሉታል። Land reclaim አድርገን ነው ኔዘርላንድን የሰራን ነው የሚሉት። እና እንደተባለው ያንን ከውቅያኖስ ጠለል በታች ወይም ደግሞ below sea level የነበረውን አብዛኛውን ክፍል አድርቀው የተለያየ እንትን ሰርተዋል። Interconnected እርስ በርሱ የተገናኘ canal ሰርተዋል። እና ያ canal ምንድን ነው? ያንን flooded የሆነውን area ውሃውን ሰብስቦ ወደ canal ኦች በማምጣት አብዛኛውን ያንን ቦታ ደረቅ አድርጎታል ማለት ነው። ያንን ደረቅ ያደረገበትን ቦታ መሬት አሁን ይኖሩበታል።
ኢንዱስትሪ አድርገውታል። Crop ያመርቱበታል፣ የተለያየ ነገር ይሰሩበት፣ በአጠቃላይ ከተማ አድርገውታል ማለት ነው። ስለዚህ አባባሉ ትክክል ነው ማለት ይቻላል። በትክክል።
አገር ለመስራት ምን ያህል ዋጋ እንደሚከፈል I think በደንብ ለፍተው ሰርተው ሀገር ያደረጉ ሰዎች ይመስሉኛል። እና resource አጠቃቀማቸውም እንደዛ ነው ይመስለው። ያ ብቻ ሳይሆን እኔ በጣም ከሚገርመኝ ነገር አንዱ ከራሳቸው አልፈው ኤክስፖርት የሚያደርጓቸው ነገሮች፣ ለምሳሌ እንስሳት ተዋጽኦ ላይ በወተት በጣም ከሚታወቁት አንዷ ኔዘርላንድ ነች። በአበባ ምርት ከሚታወቁት ኔዘርላንድ ነች። እና ይሄ ከምን የመጣ ይመስልሃል? ከእኛ ሀገር ጋር ስታነጻጽረው ምን ትታዘባለህ?
አዎ፣ ምንድነው በእኔ understanding እነሱም orient ሲያደርጉ ወይም ደግሞ ቅድም እንዳልኩ ከተለያዩ የራሳቸው ዜጋ ነዋሪ ጋር በትምህርትም በስራም ስትገናኝ discuss ካደረግናቸው የተረዳሁት ነገር ምንድነው፣ ኔዘርላንድ normally በቆዳ ስፋት በጣም ትንሽ ሀገር ናት። ምናልባትም ከአንድ በኢትዮጵያ ውስጥ ከአንድ ክፍለ ሀገር የማትበልጥ ሀገር ነች። በቁጥርም በ population exact ትክክለኛውን figure ባላቀውም ከ20 ሚሊዮን አካባቢ ናቸው። ስለዚህ ምንድን ነው የነሱ ፍልስፍና፣ የአኗኗራቸው ፍልስፍና ለሁሉም ሀገር ክፍት ናቸው። Resource ኣቸውን በደንብ manage ያደርጋሉ። Then አገራቸው ላይ ያለ resource ከሆነ ያንን asset ጨምረው ለራሳቸው then ወደ ሌላ ሀገርም ኤክስፖርት ያደርጋሉ። እነሱ ሀገር ላይ የሌለ ከሆነ ደግሞ import አድርገው ሀገራቸው ላይ እሴት ጨምረው ኤክስፖርት ያደርጋሉ። አብዛኛው የኢኮኖሚያቸው መሰረት asset መጨመር፣ በኢንዱስትሪ መጨመር እንዳለ ሆኖ ኤክስፖርት ማድረግ ለአጎራባች አውሮፓ ሀገሮች በጣም huge የ export ስራ ነው የሚሰሩት። ኤክስፖርት ያደርጋሉ በጣም በጣም ማለት ነው። ስለዚህ ለምሳሌ ኢትዮጵያ፣ ኬንያ ውስጥ አበባ ያመርታሉ፣ ወደ ኔዘርላንድ ይወስዳሉ። የተወሰነውን ለራሳቸው እንትን ይላሉ። አብዛኛው ግን ኤክስፖርት ነው የሚያደርጉት። ቡና ተመሳሳይ፣ ቡና አይቻለሁ ወይም ደግሞ ጠይቄያለሁ። ይወስዳሉ፣ ከአፍሪካም ከብራዚልም ይወስዳሉ። የላቸውም ግን asset ጨምረው የራሳቸው product አድርገው ኤክስፖርት ያደርጋሉ። ሌሎችም እንደዚህ የእንስሳት ተዋጽኦም እንዳልከው የራሳቸውም አላቸው። Asset ይጨምራሉ፣ ለራሳቸውም ይጠቀማሉ፣ ለኤክስፖርትም ያደርጋሉ። እና ምንድን ነው የእነሱ ፍልስፍና ለእኛም ሀገር ሊሆን የሚችለው? አንደኛ resource ኣቸውን በጣም value ያደርጋሉ። የሌላቸው ላይ ደግሞ open ናቸው። ሌላ ሀገርን attract በማድረግ፣ ከሌላ ሀገር ጋር ያላቸውን relationship በጣም positive በማድረግ የንግድ ትስስራቸው ጠንካራ ነው፣ ከባድ ነው። በጣም ደስ ነው የሚለውም ጠንካራም ነው። ስታያቸው ለምሳሌ ከተማው international ሰው ይበዛል፣ ወይም ደግሞ just የተለያየ ሀገር ሰው ነው የምታየው። International ይላሉ እነሱም በእነሱ አገላለጽ just Netherland is international country፣ ወይም ደግሞ ከተማቸውን፣ ዋና ከተማቸውን ብትወስድ አምስተርዳም is international city ነው የሚሉት። ምንድን ነው ያንን እንትን develop ያደረጉት ምንድን ነው፣ ለኢኮኖሚያቸው እንደሚጠቅማቸው ስለተረዱ በዛ መልኩ ስለቀረጹት ነው። Yeah.
በጣም ጥሩ አድማጮቻችን፣ እያደመጣችሁ ያላችሁት ፍቅር ህይወትን ነው። በአራዳ ኤፍኤም 95.1 ላይ ነው የምንገኘው። ወሬ ብቻ እንዳናበዛባችሁ እንግዲህ በመሀል ደግሞ አንድ ሙዚቃ ተገባብዘን እንመለሳለን። ቴክኒሻናችን ሳይቶ መስመር ላይ አለ። አንድ ሙዚቃ ይጋብዘናል። አሁንም አብራችሁን ቆዩ።
ችን አብራችሁ ስላላችሁ እናመሰግናለን። እያደመጣችሁ ያላችሁት ፍቅር ህይወትን ነው። በአራዳ ኤፍኤም 95.1 ላይ ትገኛላችሁ። 8545 ለእናንተ ክፍት ነው። ስለ ሰውና ውሃ እያወራን እያነሳሳን ነው የምንገኘው። ነዋይ ደበበ ወንዝ ያፈራሽ እያለ ሲዘፍን ነበርና ወንዝ ከሰው ልጅ ህይወት ጋር በተለይ ደግሞ ከኛ ማህበረሰብ ጋር ትልቅ ቁርኝት አለው። ይሄ ወንዝ እንግዲህ ወንዝ ያስባለው ውሃውን ይዞ መገኘቱ ነው። ወንዝን እንዴት ነው የምትገልጸው?
ምንድን ነው ወንዝ ወይንም ውሃ በታሪክ ወይም ደግሞ በውሃ ትምህርት ውስጥ ወይም በሶሺዮሎጂ ለሰው ልጅ መሰረት ወይም ደግሞ የሰው ልጅ አሰፋፈርን፣ አኗኗርን፣ civilization ስታይ ወይም ደግሞ ስታነብ ወይም ስትማር ወንዞች ላይ ወንዞችን base አድርጎ መሰረት አድርጎ ነው የሚመሰረተው ወይም ደግሞ የተመሰረተው። ትላልቅ የድሮ ትላልቅ empire ኦችን ወይም ደግሞ ትላልቅ ሀገራትን እንትን ስትል ወንዞችን ተከትለው ነው የተመሰረቱት። እና ወንዝ ማለት ወይም ውሃ ማለት ቅድም እንዳልኩ የሰው ልጅ ማንነቱ ወይም ደግሞ የሰው ልጅ ሁሉ ነገሩ ሊሆን ይችላል። ምክንያቱም ሶስት basic የሰው ልጅ መሰረታዊ ፍላጎቶችን የሚያሟላበት ምንጩ ስለሆነ፣ መነሻው ስለሆነ ወንዝን ወይም ደግሞ ውሃን ለሰው ልጅ መሰረት ብዬ ነው የምገልጸው።
Actually ለሰውም ከሰውም አልፎ ለእንስሳት፣ እጽዋቱ፣ ለተፈጥሮ ህያው ለሆኑ ነገሮች በሙሉ የህልውና ማስቀጠያ ከሚባሉት አንዱ ውሃ ነው። ምግብ አጥተህ መቆየት ከምትችለው በላይ ውሃ አጥተህ መቆየት አትችልም እና ያን ያክል ግዙፍ ነው ውሃ። አይነት አለው እንዴ ውሃ?
ውሃ normally ወይም ደግሞ ውሃ ያው ምናልባት ወደ ኬሚስትሪው ብገባ ውሃ የሃይድሮጅን እና የኦክስጅን ውህድ H2O ነው። Normally አንድ compound ነው። ነገር ግን በአፈጣጡ በምናገኘው ለሰው ልጅ ወይም ደግሞ ምድር ላይ ልናገኘው በምንችልበት አኳኋን በተለያየ መልኩ ልንከፍለው እንችላለን። ለምሳሌ ወንዝ፣ ሐይቅ፣ ውቅያኖስ ላይ የምናገኘውን surface ውሃ ወይም ደግሞ ከምድረ ገጽ በላይ ያለ ውሃ ሊባል ይችላል ወይም ተብሎ ይገለጻል። ሌላው ደግሞ ከዝናብ በኋላ ዝናብ ከዘነበ በኋላ መሬት ውስጥ ሰርጎ የሚገባና መሬት ውስጥ ልናገኘው የምንችለውን ውሃ የከርሰ ምድር ውሃ ተብሎ ሊገለጥ ይችላል። ሌላኛው ደግሞ ምናልባት አፍሪካና ኢትዮጵያ ውስጥ የማይኖር ወይም ደግሞ ብዙ ጊዜ የማይከሰት በበረዶና በአለት በበረዶ ግግር መልኩ የሚገኝ ውሃ አለ። ስለዚህ በምናገኘው form ወይም ደግሞ የውሃው ገጽታ በእንደዚህ አይነት መልኩ ሊገለጥ ይችላል። ግን ውሃ እንደ ፊዚካ በኬሚስትሪና በፊዚክስ እንትን ስትገልጸው H2O ነው፣ አንድ አይነት ነው ማለት ነው። ነገር ግን አንድ አይነት ነው ስንል ሁሉንም ውሃ ለምንፈልገው ነገር መጠቀም እንችላለን ማለት አይደለም። የምናገኘው ውሃ በአብዛኛው ለምሳሌ fresh ውሃና fresh ውሃ ያልሆነ ተብሎም ይከፈላል። Fresh ውሃ የሚባለው ምናልባት ካለው የኬሚካል ይዞታ አንጻር በአብዛኛው salt ና ከጨዋማ ጋር የተገናኙ ነገሮች የሌለበት ውሃ fresh ውሃ ይባላል ወይም ደግሞ ተብሎ ይገልጹታል ባለሙያዎች። ሌላው ደግሞ fresh ያልሆነ የውቅያኖስ ውሃ ተብሎ የሚከፈል አለ። ሌላው ደግሞ የተበከለና ያልተበከለ ውሃ፣ የተጣራና ያልተጣራ ውሃ። ስለዚህ እንደ function እንደ ልትጠቀመው በምትችለው አግባብም የተለያየ ስያሜ ይኖረዋል። ነገር ግን ውሃ የሃይድሮጅን እና የኦክስጅን ውህድ ነው ማለት ነው።
በጣም ጥሩ። እንግዲህ በዓለም ላይ በጣም expensive ሊሆኑ ከሚችሉ ነገሮች በምድር ላይ አንዱ ውሃ ነው ተብሎ ይታሰባል ወደፊትና የዓለም ጦርነት ሁሉ መነሻ ምክንያት ሊሆን ይችላል። የብዙ አገሮች የቁርሾ መንስኤ ሊሆን ይችላል ተብሎ ከሚታሰቡት አንዱ ውሃ ነው። Practically ም እያየን ያለ ነው እንደሱ አይነት ነው። ለምሳሌ በኢትዮጵያና ግብጽ መካከል፣ በኢትዮጵያና በሱዳን መካከል ያሉ ቁርሾዎችን ስታይ ከውሃ ጋር የተገናኙ ናቸው ብዙ ነገሮቻቸውና ከህልውና ጋር ስለሚገናኙ ነው። በተለይ ደግሞ ልጠይቅ የምፈልገው እንደ ኢትዮጵያ ላለ አገር ከየትኛውም አገር ውሃ ወደ ምድሯ የማይፈስ ግን ደግሞ ከኢትዮጵያ ምድር ወደ ሁሉም አቅጣጫ የሚፈስባት አገር ነችና እንደዚህ አይነት የህይወት ህልውና ውስጥ ያለችው ኢትዮጵያ፣ መስጠት እንጂ መቀበል የሌለባት ኢትዮጵያ ከውሃ ጋር በተገናኘ ምን ሊገጥማት ይችላል ብለህ ታስባለህ? እንደ ውሃ ሳይንስ ባለሙያ።
Okay፣ አመሰግናለሁ። መጀመሪያ ላይ ያው ቅድም እንትን እንዳልነው ውሃ ፍቅር ነው ብለን የጀመርነው እና ውሃ የፍቅርም ወይንም ደግሞ የጸብም ምንጭ ሊሆን ይችላል። ቅድም እንደነገርኩ ወይም ደግሞ እንደተወያየነው የደስታ ምንጭ ነው። የደስታ ምንጭ ነው፣ then የፍቅር ምንጭ ነው ወደሚለው ልታመጣው ትችላለህም ነው። ደስተኛ የሆነ ሰው፣ ደስተኛ የሆነ ማህበረሰብ ፍቅር ታይበታለህ ወይም ደግሞ መስተጋብሩ የተሳለጠ ነው፣ ማህበራዊ ህይወቱ ማለት ነው። ያ ማለት ውሃ ፍቅር ነው የሚለውን ይገልጽልናል። በተቃራኒ ደግሞ ውሃ የጦርነት የግጭት ምንጭ ሊሆን ይችላል። ቅድም እንዳልከው የኢትዮጵያ ከሌሎች ሀገሮች ጋር ብቻ ሳይሆን ኢትዮጵያም ውስጥ within ኢትዮጵያ አንድ ሀገር ውስጥ አንድ የተወሰነ ቦታ ከአንድ ቦታ ወይም ደግሞ ጎረቤት ከጎረቤት፣ አንድ አራሽ ከሌላኛው አራሽ፣ አንድ ከተማ ከሌላኛው ከተማ ሊጋጩ ይችላል በውሃ ምክንያት።
አርሶ አደሮች አካባቢ እንደሱ አይነት ነገሮች እንደውም ይበዛሉ አይደለ? ከውሃ ጋር ከድንበር ጋር የሚያያዙ ነገሮች።
ምክንያቱም ውሃ በቅድም እንደነገርነው እንደተወያየነው ሁሉም ቦታ ላይ ውሃ available አይደለም። የውሃ ባለሙያዎች ወይም ደግሞ ውሃ ቴክኖሎጂ የሚባለውም ከሆነ ቦታ ላይ ውሃ ሊኖር ይችላል፣ ከሆነ ቦታ ውሃ ላይኖር ይችላል። ግን ሁሉም ሰው፣ ሁሉም አገር ወይም ደግሞ አጠቃላይ በዓለም ላይ ያሉ የኢኮኖሚ እንቅስቃሴዎች ውሃ ይፈልጋሉ። ስለዚህ ውሃ ካለበት ወደ ሌለበት ቦታ ትወስዳለህ ወይም ደግሞ infrastructure ይሰራሉ። ስለዚህ ውሃ ካለበት ወደ ሌለበት ቦታ ውሃው ሲወሰድ ነው ብዙ ግጭቶችን የሚያመጣው ማለት ነው። ምክንያቱም ውሃ መገኛው ላይ ያለው ሰው ወይም ደግሞ ህብረተሰብ ወይም ደግሞ አገር ውሃው የኔ ነው ተጎዳሁ የሚል ወይም ደግሞ ውሃው ከኔ ተወስዶ ወደ ውሃው ባለቤት ወዳልሆነ ሄደ የሚል አመለካከት ወይም ደግሞ አስተሳሰብ ሊኖረው ይችላልም በተግባርም ሊሆን ይችላል። ስለዚህ ምንድነው፣ ከአገር አገር የሚሻገር ወንዝ ወይም ደግሞ የውሃ ምንጭ ብቻ ሳይሆን በአገር ውስጥም አንድ within country ም ቢሆን ምንድነው፣ ውሃ በአለም ላይ ያለው ውሃ ትልቅ እንቅስቃሴ አለ። ቅድም እንዳልከው የውሃ issue ምናልባት የአለም ጦርነት ሊያስነሳ ይችላል የሚባል ነገር አለ፣ ሊሆን ይችላል። የማይሆንበትን መንገድ ነው አሁን የውሃ ባለሙያዎች ወይም ደግሞ የአለም politician ኦች ብዙ ጊዜ የተለያየ ኮንፈረንስ፣ የተለያዩ ጥናቶችን፣ የተለያዩ ምርምሮችን የሚያደርጉት ያንን ስጋት ለማስቀረት ነው። እና ወደ ሀገራችንም ስናመጣው ምንድነው፣ እንደተባለው በተፈጥሮ ነው እንግዲህ ይሄ በተፈጥሮ አብዛኛው ኢትዮጵያ ያሏት ትላልቅ ወንዞች ወይንም ሁሉንም ማለት ይቻላል ምናልባት ስምጥ ሸለቆ ውስጥ ገብቶ ሰርገው ከሚቀሩ ወንዝ በስተቀር ወደ እኛ ሀገር የሚፈስ ውሃ የለም በወንዝ ደረጃ። ያ ማለት ግን በእኛ የሰራነው ወይም ደግሞ እኛ በተፈጥሮ እንደዛ ያደረግን፣ ሰዎች እንደዛ ያደረጉት ሳይሆን ተፈጥሮ ነው እንደዛ ያደረገው። ስለዚህ ምን አለ፣ አንደኛ ተፈጥሮ አለ፣ ሁለተኛ ደግሞ ዓለም አቀፍ የውሃ ሀብትን እንደ ዓለም፣ እንደ አገር ብቻ ሳይሆን እንደ ዓለም እንዴት ነው ማስተዳደር መተዳደር ያለበት? እንደ አንድ ሀገር ብቻ የዓለም የውሃ ሀብት እንደ ዓለም የውሃ ሀብት ነው። ለምሳሌ ላሊበላ የዓለም ቅርስ ሆኗል ይባላል። ምን ማለት ነው? የዓለም ቅርስ ነው ማለት ኢትዮጵያኖች ብቻ ሳይሆን ሌሎችም ሀገሮች ያገባቸዋል እንደማለት ነው አይደለ? የዓለም ቅርስ ነው ሲባል፣ ስለዚህ የውሃ ሀብት የዓለም የውሃ ሀብት ነው። Normally የአባይ የኢትዮጵያ ሀብት ብቻ ሳይሆን የዓለምም ሀብት ነው። ስለዚህ ምንድነው በዓለም ላይ ያሉ ትላልቅ የውሃ ባለሙያዎች፣ የፖለቲሽያኖች የውሃ ሀብትን እንደ ዓለም ሀብት በማድረግ የተለያዩ የውሃ ማዕቀፎችን ወይም ደግሞ የሁሉንም አገራት ማህበረሰብ የውሃ ፍላጎት ሊያሟላ በሚችል መልኩ ህጎችን ይቀርጻሉ ወይም ደግሞ የተቀረጹ ህጎች አሉ። ስለዚህ ምንድነው መጀመሪያ ኢትዮጵያም ሆነች ሌላ አገር የውሃ ሀብታቸውን መጠቀም መብት ይኖረናል ወይም ደግሞ መብት አለን። ነገር ግን በዓለም አቀፍ ማዕቀፍ ውስጥ ነው የምናለማው የምንለማው። ስለዚህ እያንዳንዱ ሀገር እያየ እንዳንዱ ማህበረሰብ ይሄን አይነት ግንዛቤ ኑሮት በትብብር ማዕቀፍ ከተሰራ ወደፊት ውሃ የጦርነት የግጭት ምንጭ ይሆናል። ወይም ደግሞ አሁን እየታዩ ያሉት በውሃ ምክንያት በተለያዩ ቦታዎች ወይም ሀገራት የምናያቸው ከውሃ ጋር የተያያዙ ግጭቶች ወደ ፍቅር ይለወጣሉ ወይም ደግሞ የትስስር ምንጭ ይሆናሉ፣ እንዲሆኑም ነው የሚሰራ። ስለዚህ የኔም ግንዛቤ ምንድነው? በትብብር መስራት በሀገርም ውስጥ ይሁን ወደ ከሌሎች ሀገር ጋር የሚያገናኝን የውሃ ሀብታችን ላይ ስንሰራ በትብብር መስራት የሚል ነው። ዓለም አቀፋዊ አካሄዱም ያ ነው። እኛም መስራት ያለብን መንቀሳቀስ ያለብን በትብብር ሳይንሱ በሚፈቅደው መልኩ ከተንቀሳቀስን ከዛ ስጋት እንወጣለን የሚል ምልከታ ነው ያለኝ እንደ ባለሙያ።
በጣም ጥሩ። እንግዲህ ይሄ አሁን በዋናነት የመንግስትም የዓለም አቀፉም ሕግ እንዳለ ሆኖ እንደ ማህበረሰብ እንደ አንድ ሀገር ዜጋ ደግሞ እንደው በምን ኃላፊነት ማህበረሰቡ ራሱ ውሃን በምን ኃላፊነት በምን አይነት እንክብካቤ ቢይዘው በምን አይነት ጥንቃቄ ቢይዘው ተብሎ ይታሰባል? ምክንያቱም እኛ ሀገር እንደምታየው ነው፣ ብዙ resource ኦቻችን እንደ ማህበረሰብ በያገባኛል ስሜት በተቆርቋሪነት የምንጠብቅበት ልክ የሁላችንም እኩል አይደለም። አንዳንዱ ሰው በጣም care ያደርጋል፣ በቃ ባይባክን ይሄ resource ይላል፣ ብዙ ነገር ላይ እንደሱ አይነት ጥንቃቄ ቢደረጉ የሚል እይታ አለው። በዛው ልክ ደግሞ ሌሎቹን ላይ ምን ትታዘባለህ? እንደው ግዴለሽነት ነገር የማባከን resource ኡ የትም የማይሄድ አይነት አድርጎ የማየት ነገሮች አሉና ይሄ አይነት አስተሳሰብ ታርሞ ሰዎች ያላቸውን ነገር ያላቸውን ሀብት ያላቸውን ጸጋ በተሻለ ደረጃ መጠቀም እንዲችሉ በተሻለ ደረጃ ይቅርታ ለራሳቸውም ለሌሎችም መትረፍ እንዲችሉ እንደ ማህበረሰብ ምን አይነት የጥበቃ የእንክብካቤ ሊደረግ ይገባል? ለወንዞች፣ ለሀይቆች፣ ዝናብም ኖሮ ሲገኝ እንደ የዝናብ ውሃንም የመያዝ እንደዛ አይነት ነገሮች ላይ ምን comment ታደርጋለህ?
እሺ፣ በድጋሚ አመሰግናለሁ። በሁለት መልኩ ለማየት እሞክራለሁ ይሄኛውን ውይይት። የመጀመሪያው ከብዛት ወይም ደግሞ ቅድም እንዳልነው በማነስ ምክንያት ያለንን የውሃ ሀብት በአግባቡ ባለመጠቀም ውሃ ማግኘት ያለበት ሰው ውሃ አያገኝም። ውሃ ማግኘት የሚችል ደግሞ ከማግኘት ከሚገባው በላይ ይጠቀማል ማለት ነው። ያ ማለት በመጠን ደረጃ ስታየው አንዱ ያለ አግባብ ወይም ደግሞ excess ሀብታም በመሆኑ ሊሆን ይችላል፣ ወይም ደግሞ system ኡ abuse በመሆኑ ሊሆን ይችላል፣ ወይም ደግሞ በተለያየ መልኩ ሊሆን ይችላል። ሌላኛው ደግሞ ቅድም እንዳልነው basic need food and ውሃ እያልኩኝ ነው እኔ የምገልጠው። Shelter and ውሃ፣ ልብስ and ውሃ ነው ማለት የምንችለው በእኔ በሚገባኝ ማለት ነው። ስለዚህ ቤት ያለ ውሃ ከሰጠኸው ቤት አይደለም፣ መጠለያ የለውም ማለት ነው። Basic need ኡ ተሟልቷል ልትለው አትችልም። ስለዚህ አንድ ሰው ሲኖር ምን ያክል ውሃ ሊያስፈልገው ይችላል በቀን ለሚጠጣው፣ ምግብ ለማዘጋጀት፣ ለልብስ፣ ለሌሎችም አገልግሎት የሚገመቱ ወይም ደግሞ እንደ ስታንዳርድ የተቀመጡ እንትኖች አሉ። አንድ ሰው ምናልባት ስንት ሊትር ልትጠጣ ትችላለህ፣ በቀን መጠጣት የሚገባህን ያክል ላትጠጣ ትችላለህ፣ ውሃ በማጣት ምክንያት ማለት ነው። ሌላኛው ደግሞ excess ሲደፋ ልታየው ትችላለህ። ስለዚህ የመጀመሪያው አስተያየቴ ከ quantity አንፃር ይሆናል። ሌላኛው ደግሞ ከጥራት አንፃር። ከጥራት አንፃር ማለት ቅድም እንዳልኩ ውሃ በአብዛኛው direct በቀጥታ ስናገኘው፣ በተፈጥሮ ስናገኘው ለምንፈልገው ግብአት በአብዛኛው በቀጥታ መጠቀም በምንችልበት የጥራት ደረጃ አይደለም። በአብዛኛው ምናልባት የከርሰ ምድር ውሃ አንድ አልፎ አልፎ በቀጥታ ልንጠቀም ለመጠጥም ሆነ ለሌላም አገልግሎት ብንጠቀምበት ብዙ ችግር የማይኖርበት ቦታ ሊኖር ይችላል። ግን በአብዛኛው ወይም ደግሞ በአብዛኛው ልንል እንችላለን ሰዎች የተወሰነ treatment ወይም ደግሞ ሕክምና ወይም ደግሞ ማሻሻል ካደረጉበት በኋላ ነው ለምንፈልገው አገልግሎት የምንጠቀመው። ለመጠጥ ብቻ ወይም ደግሞ ለምግብ ዝግጅት ይቅርና ለፋብሪካ የምንጠቀማቸው ውሃዎች የሆነ ሂደት ውስጥ ያልፋሉ፣ መጣራት አለባቸው ማለት ነው። ስለዚህ የኛ የማህበረሰቡ፣ የህዝቡ፣ የ community ው role የውሃን የጥራት ደረጃ ከማስጠበቅም role አለው ማለት ነው። ስለዚህ የመጀመሪያው ውሃን በተፈጥሮ የተገኘ ነው። ሀብታምም ሁን ድሃም ሁን በተፈጥሮ የተገኘ ነው። ሁሉም ሰው እኩል መብት አለው። የውሃ ተቋማት በመንግስት የሚሰሩ የውሃና ፍሳሽ በኢትዮጵያ እንትን ውሃና ፍሳሽ ነው የሚባሉ በየከተማው ያሉት አብዛኛውን ሰው ወይም ደግሞ ሁሉንም ሰው እኩል treat እኩል ለማድረስ ነው የሚሰሩት። እኩል almost የእንትን የመብት ጉዳይም ልትለው ትችላለህ። ነገር ግን ሰዎች በማወቅም ይሁን ባለማወቅ ውሃን ሲያባክኑ ታያለህ ከሚገባቸው በላይ። በኢንዱስትሪም ሊሆን ይችላል፣ በሆቴሎችም ሊሆን ይችላል፣ በቤት በመኖሪያም ቤት ሊሆን ይችላል። ስለዚህ የመጀመሪያው ግንዛቤ ምንድነው? ግንዛቤ ሊኖረን ይገባል። Attitude ሊኖረን ይገባል። ውሃ ዝም ብሎ የሚገኝ ነገር አይደለም። ውሃ የሚያገኝ ሰው አለ፣ ውሃ የሚቸገር ሰው አለ። ስለዚህ ልክ አንድ ሰው የራበው ሰው አለ ብለን የራበው ሰው አለ ይባላል፣ የጠማ ሰው አለ የሚል attitude የለንም በአብዛኛው። ግን አለ፣ ሊኖር ይችላል። ቢጠጣም የቆሸሸ ውሃ እየጠጣ ነው፣ እየታመመ ነው ማለት ነው። ስለዚህ የመጀመሪያው አመለካከታችን መስተካከል አለበት፣ የጠማው ሰው እንደሚኖር። ስለዚህ ያገኘነውን ውሃ በአግባቡ መጠቀም። በአግባቡ መጠቀም የሚለው እንግዲህ ጊዜ በሌላ ጊዜ እንትን ልንለው እንችላለን። ሁለተኛው ደግሞ ስንጠቀም ከተጠቀምን በኋላም ሊሆን ይችላል ወይም ደግሞ ወደ የውሃ ምንጮች አካባቢ በተለያየ ምክንያት ወደ ውሃ ምንጮች ስራችን ወይም ደግሞ በተለያየ ሁኔታ ወደዛ አካባቢ ልንኖር ልንሰራ እንችላለን። ለምሳሌ ወደ ሀይቅ ወዳለበት ሊሆን ይችላል፣ ወንዝ ወዳለበት ሊሆን ይችላል፣ ከርሰ ምድር ወዳለበት ሊሆን ይችላል። ፋብሪካ ሊኖረው ይችላል አንድ ግለሰብ፣ ነዋሪ ሊሆን ይችላል እዛ አካባቢ። ስለዚህ ከፋብሪካ የወጣ ውሃን ወደ እንደገና ወደ ለመጠጥ ውሃ ምንጭ ወደሆነ፣ ለሌላ ለፋብሪካ ምንጭ ወደሆነ ውሃ ቆሻሻ ውሃ ይደፋል ሰው። ከመጠጥም እንደዚሁ ተጠቅመህ ከተጠቀምክበት በኋላ ወደ እንደገና ምንጭ ወደሚሆንን ውሃ መቀላቀል ማለት ነው። ይሄ በእርግጥ በ institution ወይም ደግሞ በመንግስት ወይም ደግሞ በትልልቅ institution ደረጃ የሚሰራ ስራ ነው። አንድ ፋብሪካ ያልተጣራ ውሃ ወደ ውሃ ምንጭ መቀላቀል እንደሌለበት፣ እንዴት ነው ውሃ መልቀቅ ያለበት የሚለው እንዳለ ሆኖ ራሱ እንደ አንድ ግለሰብ፣ እንደ አንድ ነዋሪ፣ እንደ አንድ የዜጋ መንግስት ሳያስገድደው ጫና ሳይፈጥርበት ያንን አመለካከት ያንን ግዴታ ማወቅ አለበት። Individual ኡም አንድ ግለሰብም እንደዛው ከተጠቀምክበት በኋላ ወዴት ነው የምትደፋው? ወይ የት ነው የምትቀላቅለው? ውሃ source ስታይ ምንድነው የምታደርገው? ቆሻሻ እንዴት ነው የሚደፋው? የሚለውን ነገር አመለካከታችንን ወይም ደግሞ እውቀታችንን ማስፋት ይኖርብናል ማለት ነው። ከዛ በኋላ ደግሞ በመንግስት ደረጃ በተለያዩ ተቋማት የሚሰሩ ስራዎች በተቀናጀ መልኩ መሰራት አለባቸው ማለት ነው። የሚገርምህ ምናልባት ወደ እንትን ልመልስና ወደ ሆላንድ ስመልስህ አንድ በጣም አሁንም ያው ቅድም እንዳልነው በውሃ እንትናቸው ውሃ resource በደንብ አላቸው። ኑሯቸውም ግን በደንብ ይዘውታል። ከእኛ በተሻለ resource አላቸው ውሃ ላይ ስለሆኑ ማለት ነው።
እና የመጀመሪያ ጊዜ ትምህርት ቤት ከመግባታችን በፊት እንደ refresh ብለው የሆነ ቦታ ወሰዱን እና protected area ነው፣ ሀይቅ ነገር አለው፣ እንትኖች አሉ፣ ሆቴል አለ፣ ከዛ የስፖርት ምናምን እንደዚህ ያው የሚመጣ ሰው የፈለገውን መርጦ ይሰራል። እና እንትን ነበረ፣ ውድድር ነገር ነበር እና ተማሪው ውድድር አድርጎ ከዛ award አለ፣ ከረሜላ፣ ቸኮሌት ምናምን። እና normally ምንም ነገር የለም እኮ እዛ አካባቢ፣ ገብቶሃል። እኛ የተጠቀምነውን ምግብ ምናምን just drop አደረግን ማለት ነው። በጣም ነው የጮሁት፣ በጣም ነው የጮሁት። ምክንያቱም protected area ነው፣ then ሀይቅ ነው ያለው። በጣም የከረሜላ ልጣጭ ማለት ነው። They care። በጣም ነው የጮሁት። ምን ያክል ግንዛቤያቸው ምን ያክል ልክ እንደ ቤታችን ውስጥ ልጣጭ care እናደርጋለን፣ ውጭ care አናደርግማ። እነሱ እንደዛ ነው ውጭም ያለውና
ቤት የምታረገውን ውጪም ስትወጣ ያንኑ አድርግ አይነት።
Yeah፣ በዛ ደረጃ ነው። እና በዛ ደረጃ እያደግን ስንመጣ እናደርገዋለን፣ ማድረግ አለብን። ያ ነገር ወደዛ ያመጣናል ብዬ አስባለሁ።
በጣም ጥሩ ጥሩ ሀሳቦችን አንስተን ተጨዋውተናል። በጣም አመሰግናለሁ። ምናልባት እንደ መጨረሻ መውጫ ውሃ ኢትዮጵያ ውስጥ እንግዲህ እስካሁን ባለው አጠቃቀም ስታየው ተመሳሳይ ለምሳሌ ከውሃ፣ ያው ውሃ እና ፍሳሽ ባለስልጣን ነው አይደለም የሚባለው፣ ተመሳሳይ ነው የሚጨመረው ኬሚካል ለመጠጥም ይሁን ለመጸዳጃ ቤትም ይሁን ለምንም አይነት የምትጠቀመው ውሃ በቧንቧ ውስጥ የሚመጣልህ ተመሳሳይ ነው። ይህንኑ ተመሳሳይ ውሃ እኩል ወጪ invest ተደርጎበት የሚመጣውን እኩል ነው የምናባክነው። እና እዚህስ ላይ የ resource ብክነትን ከመቀነስ አንጻር plus ደግሞ አንዳንድ ቦታዎች ላይ ውሃ በራሱ የሚፈጥራቸው impact ኦች አሉ ሰው ላይ አይደለ፣ ከኬሚካሉ ጋር በተያያዘ እዛ ያለው ሆላንድ ሀገር የታዘብከው የኬሚካል አጠቃቀምና ኢትዮጵያ ውስጥ ያለው እንዴት ታያለህ?
Okay፣ ጥሩ point አነሳልኝ። ምክንያቱም ሰዓት እየሄደ ነው፣ እንትን ማለት normally ምንድን ነው፣ አብዛኛው አገር እንግዲህ በትምህርት ደረጃ የሆነው የታከመ ወይም treat የሆነ ውሃ ወደ ሆቴሎች፣ ወደ መኖሪያ ቤቶች ይለቀቃሉ። ከዛ በኋላ የሚጠቀመው ሰው ነው ለመጠጥ፣ ለሽንት ቤት፣ ለሻወር እያደረገ የሚከፋፍለው ማለት ነው። Source ኡ the same ነው ማለት ነው። Treated ያልሆነ እና የታከመና ያልታከመ ውሃ በሁለት መስመር የሚለቁ የተወሰኑ አንድ ሁለት ሀገሮች ሰምቻለሁ በትምህርት ደረጃ። ያ ማለት ምክንያቱም ውሃን treat ወደ ንጹህ ወይም ደግሞ ለምትጠቀመው ደረጃ ለማድረስ በጣም ብዙ process ኦች አልፎ በጣም ብዙ expense ስላለው ያንን ነገር ከመቀነስ አንጻር የተጣራ ውሃ እንደገና ደግሞ ቅድም እንዳልከው ለሽንት ቤት፣ ለቆሻሻ ማስወገጃ ለብቻ መስመር ሰርተው በሁለት መስመር የሚጠቀሙ ሀገሮች አንድ ሁለት ሰምቻለሁ። ግን በአብዛኛው ያለው በዓለም ላይ ያሉ ሀገሮች ተመሳሳይ ነው፣ እንደኛ ሀገር ነው። አንድ ነው። ከማጣሪያ ይወጣል። ከማጣሪያ ከወጣ በኋላ ቤታችን ይገባል። ቤታችን ለመጠጥ ውሃ አለ፣ ሌላ tap አለን፣ ሽንት ቤት flush የምናደርግበት አለ፣ የሻወር አለን ማለት ነው። አንድ ነው። ነገር ግን እዛ ምንድን ነው የሚለየው? የደቾች ሀገር ምንድን ነው የሚለየው? በእኛ ሀገር ወይም ደግሞ በአብዛኛው ሀገር ውሃ የሚታከመው ውሃ ማከሚያ ተቋማት ላይ ነው። የመጨረሻው የ treatment ወይም ደግሞ መታከም ካለቀ በኋላ የተወሰነ ጉዞ ይኖረዋል። ተጉዞ ነው ቤት የሚደርሰው። ስለዚህ ጉዞውን ሲጀምር ምንድን ነው የሚባለው? ጉዞውን ሲጀምር በቧንቧ መስመሮች ውስጥ የተለያዩ microorganisms ወይም ደግሞ ባክቴሪያ፣ ፈንገስ፣ ባክቴሪያዎች ሊኖሩ ይችላሉ በሚል እሳቤ residual chemicals ወይም ደግሞ ብዙ ጊዜ ክሎሪን ይጨመራል። መንገድ ላይ ያሉ
ባክቴሪያዎችን እያጸዳ
መንገድ ላይ ያሉ ባዕድ ነገሮችን፣ ባዕድ biologically ባዕድ የሚባሉ ነገሮችን እየገደለ እንዲሄድ residual chlorine ይጨመራል። በእኛ ሀገርም በአብዛኛው ሀገርም። በተቃራኒው ግን በሆላንድ አይጠቀሙም። Residual chemicals አይጠቀሙም። ምንድን ነው የማይጠቀሙበት ምክንያት? አንደኛ ያው ሀብታም ስለሆኑ የ treatment መንገዳቸው multiple barrier ይሉታል። አንድ ሁለት ሶስቴ፣ ሁለት ሶስቴ፣ አራቴ፣ አምስቴ ደጋግመው treat ይደረጋል ማለት ነው። ከዛ መንገድ ላይ በ residual chlorine እኛ treat የምናደርገውን እነሱ ምንድን ነው የቧንቧው መስመር stable ነው፣ biologically stable ይሉታል። Biologically stable ማለት ሁሌም ፍሰት አለው። ያ መስመር በእኛ ሀገር አሁን ይቆራረጣል። ሁሌም ፍሰት አለው። የሁለቱን የ microorganisms food ምግብ ካገኘ ነው የሚያድገው። ለምሳሌ አንድ ወይም ደግሞ ቅንጣት microorganisms ሊያሳምመን ይችላል። ምግብ ካገኘ ግን within fraction of second millions ሊሆን ይችላል ያ microorganisms dangerous የሚሆነው ማለት ነው። ስለዚህ እነሱ ምንድን ነው ትራንስፖርት የሚያደርጉበትን system፣ ወደ ቤታችን የሚመጣበትን፣ ወደ ሆቴላችን የሚመጣውን የትራንስፖርት pipe system biologically stable እናረጋለን ነው የሚሉት። ያ ማለት ምግብ የለውም ለ microorganisms የሚሆን ምግብ መጀመሪያ system ኣቸው ላይ ገለው ወይም ደግሞ ያንን ምግብ እርግጠኛ መወገዱን እርግጠኛ አድርገው ነው የሚለቁት ማለት ነው። ከዛ ውጭ ደግሞ ብዙ ጊዜ treat ይደረጋል። ስለዚህ ኬሚካል አይጠቀሙም እነሱ፣ ክሎሪን አይጠቀሙም። በእኛ case ግን እንጠቀማለን ማለት ነው። መጠቀማችን መንገድ ላይ የሚኖረውን ለአደጋ ሊያጋልጠን የሚችል፣ ለጤና ሊያጋልጠን የሚችለውን ነገር ያስቀራል በሚል ነው። ትክክልም ነው። ነገር ግን ምንድን ነው የእኛ ሀገር ወይም ደግሞ የታዳጊ ሀገር የውሃ አቀራረብ ምን ይሉታል? Intermittent ወይም ደግሞ ተቆራራጭ። ተቆራራጭ በመሆኑ ምክንያት ምንድን ነው ምንም እንኳን ያ ነገርም ቢደረግ ዛሬ ውሃ የነበረበት መስመር ከሰዓታት በኋላ ባዶ ይሆናል። ስለዚህ ብዙ ጊዜ የምን chance አለው? ከውጭ ወደ ውስጥ ባዕድ ነገር የመግባት፣ በትናንሽዬ በቧንቧ እርስ በርስ በመገጣጠሚያ ቦታዎች ላይ ከውጭ ወደ ውስጥ የመግባት chance አለው። ከውጭ ወደ ውጭ ገባ ማለት ትንሽዬ ባክቴሪያ
የመራባት
የመራባት፣ በእኛ case በእኛ ሀገር ውሃ treat እነሱ ለባክቴሪያ ለ microorganisms ምግብ የሚሆነውን ነገር ገለው ነው እንትን የሚሉት፣ የሚለቁት። በእኛ case ግን ያን እዛ ደረጃ ላይ ስላልደረስን ወይም ደግሞ የሀብትም የቴክኖሎጂም እንትን ስላለን እንደዛ አይነት ነገሮች ሊኖሩ ስለሚችሉ ምንድን ነው ብዙ ጊዜ በውሃና ፍሳሽ የሚደረጉ እንትኖች በጣም አሪፍ ናቸው።
የቴክኖሎጂ
ነገር ግን ተጨማሪ barrier ለራሳችን መጨመር ጥሩ ነው። ቤታችን ውስጥ ተጨማሪ እንደዚህ አይነት risk ኦች ሊኖሩ ስለሚችሉ ተጨማሪ ቤት ውስጥ የራሳችን ተጨማሪ ማጣራት፣ ቅድም እንዳልከው የመጠጥና የሽንት ቤት የሻወር መለየት በጣም አጋዥ ይሆናል ማለት ነው።
በጣም አመሰግናለሁ። አድማጮቻችን፣ ስታደምጡ የነበረው ፍቅር ህይወትን ነው በአራዳ ኤፍኤም 95.1 ላይ። ዛሬ ሳምንት በሌላ ፕሮግራም እንገናኛለን። እስከ ሳምንት ቸር ቆዩ እንላለን። ሰላም።